በጄኔቫ የተባበሩት መንግስታት ድርጅት ጽህፈት ቤት የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋብ ክበበው የኤርትራ ድርጊት በኢትዮጵያ ላይ ቀጥተኛ የጦርነት ስጋት የሚደቅን ነው በማለት ከሰዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ የተባበሩት መንግስታት ድርጅት የሰብአዊ መብቶች ተቆጣጣሪ ልዩ ሪፖርተር የጊዜ ቆይታን ለማራዘም ባለፈው ሳምንት መገባደጃ ላይ በተሰበሰበበት ወቅት አምባሳደር ጸጋብ የኤርትራ ወታደሮች በተቆጣጠሯቸው የትግራይ አካባቢዎች የከፋ የሰብአዊ መብቶች ጥሰቶች እየፈጸሙ ይገኛሉ ብሏል። አምባሳደሩ ኤርትራ በኢትዮጵያ ላይ ደቅነዋለች ላሉት ስጋት የኤርትራ ወታደሮች የትግራይን አንዳንድ አካባቢዎች ተቆጣጥረው እንደሚገኙ የተባበሩት መንግስታት ድርጅት ልዩ ሪፖርተር ለምክር ቤቱ ያቀረቡትን ሪፖርት በአስረጅነት ጠቅሰዋል። በተባበሩት መንግስታት ድርጅት የጄኔቫ ቋሚ ጽህፈት ቤት የኤርትራ ልዑክ ሀብቶም ዘርአይ በበኩላቸው የኢትዮጵያ ውንጀላ ካለፉት ድርጊቶቿና አቋሞቿ ጋር የማቃረንና ወጥነት የሌለው መሆኑን በመጥቀስ በምክር ቤቱ ውስጥ ምላሽ ሰጥተዋል። የኤርትራ ጦር በዓለም አቀፉ ሕግ በሚታወቀው የኤርትራ ግዛት ብቻ እንደሚገኝ የጠቀሱት ሀብቶም የኤርትራ ጦር የኢትዮጵያን ግዛቶች ይዟል የሚለው ትርክት ጦርነት ለመቀስቀስና ለጦርነት ሽፋን ለመፍጠር ያለመ ሴራ ነው በማለት ውድቅ አድርገውታል። ኢትዮጵያ በአሁኑ ወቅት በይፋ ዛቻዎችን መሰንዘር፣ ጦር መሳሪያ ማከማቸትና ቀጠናዊ ሰላምን፣ ጸጥታን የሚያደፈርሱ ድርጊቶችን መፈጸም ቀጥላለች ያሉት ሀብቶም ኢትዮጵያ ይህንን የምታደርገው ውስጣዊ ችግሮቿን ለመሸፋፈን መሆኑን ምክር ቤቱ መረዳት አለበት ብለዋል። 9 ወራትን የፈጀው ጥንታዊው የአልነጃሺ መስጂድና መቃብር እድሳት መጠናቀቁ ተገለጸ። ርክክብ ብቻ ነው የቀረው ተብሏል። በቱርክ መንግስት ድጋፍ ላለፉት 9 ወራት ጥገና ሲደረግለት የነበረው በትግራይ ክልል የሚገኘው ጥንታዊው የአልነጃሺ መስጂድና መቃብር ቦታ እድሳት በተሳካ ሁኔታ መጠናቀቁን የክልሉ ቱሪዝም ቢሮ አስታወቀ። የክልሉ የቱሪዝም ቢሮ ምክትል ኃላፊ ኃይላይ በየነ ለአዲስ ስታንዳርድ እንዳስታወቁት እድሳት ሲደረግላቸው የነበሩት የመስጂዱና መቃብሮቹ ሙሉ በሙሉ ተጠናቆ ርክክብ ብቻ ነው የቀረው ብሏል። በትግራይ ክልል በተካሄደው ጦርነት ወቅት ከፍተኛ ጉዳት አስተናግዶ የነበረው ታሪካዊው የአልነጃሺ መስጂድና መቃብር ቦታ በቱርክ መንግስት ተቋም በሆነው ቲካ ሙሉ በሙሉ ጥገና እንደተደረገለት ተጠቁሟል። በኦሮሚያ ክልል በውጭ ዜጎች አንድ የደጋ አጋዘን በ15,000 ዶላር እየታደነ መሆኑን ባለስልጣኑ ገለጸ። በኦሮሚያ ክልል የውጭ ዜጎች በኢትዮጵያ ውስጥ ብቻ የሚገኘውን የደጋ አጋዘን በ15,000 ዶላር እያደኑ መሆኑን የክልሉ አካባቢ ጥበቃ ባለስልጣን አስታውቋል። የኦሮሚያ ክልል አካባቢ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ቦና ያዴሳ የውጭ ዜጎች አንድ አጋዘን ለማደን 15,000 የአሜሪካ ዶላር ይከፍላሉ፣ ያደኑትንም አጋዘን ከአንገት በላይ ያለውን አካል ይዘው መሄድ ይችላሉ ብለዋል። ዋና ዳይሬክተሩ የደጋ አጋዘን በአርሲና ባሌ ተራራማ ስፍራዎች እንዲሁም በምዕራብ ሐረርጌ በስፋት የሚገኝ መሆኑን ጠቅሶ የውጭ ሀገር ዜጎች ለስፖርታዊ አደን የሚመርጡት ብርቅዬ እንስሳ መሆኑን ተናግረዋል። አሁን ላይ በአዳማና ዶዶላ አካባቢዎች ኢንተርፕራይዞች ተደራጅተው ለውጭ ዜጎች የደጋ አጋዘንን ለአደንነት እንዲያቀርቡ መደረጉ ተገልጿል። አደኑን የሚያደርጉት የውጭ ዜጎች ፍቃድ የሚሰጣቸው ሲሆን በአካባቢው ከተደራጁ ኢንተርፕራይዞች ጋር በመሆን ያረጀ ወንድ የደጋ አጋዘን ተመርጦ እንዲያድኑ ይደረጋል ሲሉ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ማንኛውም የደጋ አጋዘን ማደን ፈጽሞ የተከለከለ መሆኑንም አክለዋል። ከአደኑ የሚገኘው ገቢ 70% ለኢንተርፕራይዞች የሚገባ መሆኑን፣ 30 በመቶውን መንግስት እንደሚወስድም አቶ ቦና ተናግረዋል። በዚህም ኢትዮጵያ ውስጥ ብቻ የሚገኘውን የደጋ አጋዘን ለውጭ አገር ዜጎች ለህጋዊ አደን በማቅረብ የህብረተሰቡን ኢኮኖሚያዊ ተጠቃሚነት ከፍ ማድረግ ተችሏል ብለዋል። ግብጽ በድጋሚ የቀይ ባህር ደህንነት ላይ ትኩረት አድርጋለች። ሌላው ከሶማሊያ ጋር ጠንካራ ወታደራዊ ግንኙነት ለመመስረት ቃል ገብታለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አሁንም በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ሰኔ 29 አስተላልፈው ነበር። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ ገልጸዋል። ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃል ገብተዋል። ፕሬዝዳንቱ ይህንን መልእክት በድጋሚ ያስተላለፉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድን በግብጽ የባህር ጠረፍ ከተማ አልዓለሜን ሰኔ 29 ተቀብሎ ባነጋገሩበት ወቅት ነው። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል ገብተዋል ተብሏል። ሁለቱ መሪዎች ያደረጉትን ውይይት ተከትሎ በግብጽ በኩል የወጣው መግለጫ እንደሚያትተው መሪዎቹ የሁለቱን ሀገራት ሁለትዮሽ ግንኙነት ለማጠናከር ተስማምተዋል። በተለይም በሶማሊያ ደህንነትና መረጋጋት ዙሪያ በዝርዝር ተነጋግረዋል ተብሏል። ፕሬዚዳንት አልሲሲ በተደጋጋሚ በአፍሪካ ቀንድ እንዲሁም በቀይ ባህር ደህንነትና መረጋጋት ዙሪያ አስተያየት ሰጡ ወይም ተወያዩ የሚሉ አገላለጾች መሰማት የጀመሩት እንደሚታወቀው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ላይ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ነው። በኢትዮጵያና ሶማሌላንድ መካከል በተፈረመው የመግባቢያ ሰነድ ዙሪያ ከሁለቱ ወገኖች ምንም አይነት ድምፅ እየተሰማ ባይሆንም ኢትዮጵያ በቀጥታ የባህር በር ለማግኘት የምታደርገው ጥረት አሁንም ከግብፅም ሆነ ከሶማሊያ በኩል በጥርጣሬና በስጋት የሚታይ ነው።
በአዲስ አበባ ከተማ ከ68 ሺህ በላይ ደንብ ተላላፊ እግረኞች መቀጣታቸውን የከተማዋ ትራፊክ ማኔጅመንት ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ከበበው ሚዴቅሳ በእግረኞች የመንገድ አጠቃቀም ላይ በተደረገ ቁጥጥር 68,640 ደንብ ተላላፊ እግረኞች መቀጣታቸውን ተናግረዋል። ከእነዚህም መካከል 30,616 የሚሆኑት በገንዘብ ሲሆን እንዲሁም 37,790 እግረኞች ደግሞ የአገልግሎት ስራ እንዲሰሩ መደረጋቸውን ጠቁመዋል። ቅጣቱ የተላለፈው ዜብራ ጠብቀው የማይሻገሩ፣ አደባባይ የሚያቋርጡ እንዲሁም የትራፊክ መብራት በማያከብሩ እግረኞች ላይ መሆኑን አመልክተዋል። አክለውም ከ80% በላይ የትራፊክ አደጋ ተጎጂ እግረኞች መሆናቸውን ገልጸው ይህንን ለመከላከል የእግረኞች መንገድ ማሻሻያ ስራዎች እየተከናወኑ መሆኑን ተናግረዋል። የሩሲያ ማዕከላዊ ባንክ በኢትዮጵያ ብርና በሩሲያው ሩብል መካከል ይፋዊ የምንዛሬ ተመን ሊወስን መሆኑ ተሰምተዋል። ባንኩ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ይፋ እንደሚያደርግ ገልጸዋል። ከኢትዮጵያ ብር በተጨማሪ የምንዛሬ ተመናቸው ከሚወሰንላቸው ገንዘቦች መካከል የናይጄሪያው ናይራ፣ የአልጄሪያው ዲናር፣ የባንግላዴሹ ታካ፣ የባህሬኑ ዲናር፣ የኩባው ፔሳና የኢራኑ ሪያል ይገኙበታል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። ኤምባሲው ሐምሌ 3 በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጹ ልጥፍ ላይ ከሐምሌ 1 በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው ቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን ቆይታ ወደ 3 ወር ጊዜ ከማሳጠሩን በተጨማሪ በአንድ ቪዛ በተደጋጋሚ ወደ ሀገሪቱ መግባትን ከልክለዋል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የእስራኤል ጦር መላውን የጋዛ ሕዝብ አፈናቅሎ ወደ ካምፕ የሚያዛውርበትን እቅድ እንዲያዘጋጅ ታዘዘ። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጀው ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን የእስራኤል መገናኛ ብዙኃን ዘገቡ። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ ይህም በመጀመሪያው 600 ሺህ ፍልስጤማውያንን የሚያቆዩ ካምፕ ይሆናል ተብሏል። በመቀጠልም አጠቃላይ የጋዛን ሕዝብ 2.1 ሚሊየን የሚያኖር ይሆናል ብለዋል። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነ የገለጹት ሚኒስትሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። እስራኤልና ሐማስ የ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ እየተደራደሩ ሲሆን ሁኔታው ከፈቀደ በዚህ ወቅት የካምፑ ዝግጅት ይጀመራል ብለዋል። የአሜሪካ አየር ማረፊያዎች በደህንነት ፍተሻዎች ወቅት ጫማ ማውለቅን ሊያስቀሩ ነው። የዩናይትድ ስቴትስ አየር ማረፊያዎች በትራንስፖርት ደህንነት አስተዳደር ወይም TSA በሚካሄዱ የደህንነት ፍተሻዎች ወቅት ተሳፋሪዎች ጫማቸውን እንዲያወልቁ የሚያስገድደውንና ከ20 ዓመታት በፊት ገደማ የተጀመረውን ብዙም ተቀባይነት የሌለውን ፖሊሲ ሊያስቆሙ ነው።